የአውደ ዓመት መምጣት ያለው ደስታ፣ የትንሣኤው ብስራት በሁሉም ስፍራ ሲሰማ፣ በአንድነት ለመቀበል ስንዘጋጅ፣ ምርጡን ማዕድ አቅርበን ያማረውን ለብሰን ፍቅርን በፈገግታ ስንቀባበል፣ በዓል የሚደምቀው ተሰባስበን ስንካፈል፣ አይለየን የሚል ምርቃት የሚያጠግበን፣ መተሳሰባችን አብሮ የሚያኖረን፣ ያኔ ማንነታችን ደምቆ ደስታችን ይጎላል። ከዓመት ዓመት ያድርሰን በስኬት ያስብላል። እንዲሁ እንዳለን በአንድነት መልካም የትንሣኤ በዓል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ደግነት መኩሪያ ነኝ። ሲንቄ ባንክ የስፖርት ዜናዎቻችን አጋር ስለሆነ እናመሰግናለን። የኢትዮጵያ ስፖርት አካዳሚ ኢትዮጵያ በማትታወቅባቸው የስፖርት አይነቶች በአህጉርና ዓለም አቀፍ መድረኮች ትልቅ ለውጥ ማምጣቱን የአካዳሚው ዳይሬክተር አቶ አንበሳው እንየው ተናገሩ። አካዳሚው በቀጣይ የግሉ ዘርፍ ያልገባባቸውን የስፖርት አይነቶች ላይም ስራዎችን አጠናክሮ ይቀጥላል ብለዋል። አንተነህ ሲሳይ ተጨማሪ አለው።
ዓለም የደረሰበትን ሳይንሳዊ ስልጠና በመስጠት በአህጉር አቀፍና ዓለም አቀፍ መድረኮች ኢትዮጵያን የሚወክሉ ስፖርተኞችን ማፍራት ጨምሮ ሶስት መሰረታዊ ጉዳዮችን ዓላማው አድርጎ ከ10 ዓመት በፊት የተቋቋመው የኢትዮጵያ ስፖርት አካዳሚ በ10 የስፖርት አይነቶች ስልጠና እየሰጠም ይገኛል። ለመሆኑ ተቋሙ በአዋጅ ከተሰጠው ስልጣን አንጻር ያለፉት 13 ዓመታት ጉዞዎቹ ምን ይመስላሉ? ለአንድ የስፖርት አካዳሚ 13 ዓመት ረጅም የሚባል ዕድሜ እንዳልሆነ የሚናገሩት የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አቶ አንበሳው እንየው ጅምሮቹ ተስፋ ሰጪ ናቸው ይላሉ።
ብቁ የሆነ ስፖርተኛ ማፍራት አንድ ነው። የአቅም ግንባታ ስልጠና ደግሞ አለን። ሙያተኞችን የስፖርቱ ዘርፍ ሙያ፣ አሁን በስፖርት ዘርፍ ሙያ ሲባል አሰልጣኝ ብቻ ነው ሰው የሚያየው። ዳኝነት አለ፣ የስፖርት አስተዳደር አለ፣ የስፖርት ሕክምና በጣም ፈርጀ ብዙ ነው። ስለ ስነ ምግብ ሌሎቹንም ማውራት ማንሳት ይቻላል። በእነዚህ ዙሪያ ላይ የአቅም ግንባታ ስልጠና መስጠት እኛ ተቋም ኃላፊነት ወስዷል። መንግስት ስልጣን ሰጥቶታል። በዛ ደረጃ ይቀረናል። በጣም ብዙ ነው የሚቀረን። በዚህ ላይ አጠናክረን መስራት አለብን።
በረጃጅም ርቀቶች በተለያዩ ዓለም አቀፍ መድረኮች መድመቅ የቻሉ አትሌቶችና አሰልጣኞች ያሏት ሀገር ኢትዮጵያ በዚሁ ርቀት በአካዳሚዎቿ ስልጠና መስጠት ትርፉ ድካም ነው የሚሉት ዋና ዳይሬክተሩም አካዳሚው ውጤታማ ባልተሆነባቸው የመካከለኛና አጭር ርቀቶች ላይ ትኩረት አድርጎ እየሰራ እንደሚገኝም ተናግረዋል።
Private ዘርፉ የማይሰራውን መንግስት ተክቶ ይሰራል። ስለዚህ እኛ አትሌቲክስ ላይ ረጃጅም ርቀቶችን አንሰራም። አሁን በኢትዮጵያ ውስጥ በጣም ደስ ከሚለው ነገር እድገቱ አንዱ መለኪያ ብዙ የግል አሰልጣኞች፣ ብዙ ማናጀሮች፣ ብዙ አሰልጣኞች በማራቶን በ10 ሺህ፣ በ5,000 ሀገሪቱ ሶስት ስፖርተኛ ብትፈልግ 300 ስፖርተኛ ማምጣት የሚቻልበት ደረጃ ላይ ተደርሷል። ይህ ትልቅ እድገት ነው። ወደ ግሉ ዘርፍ ነው ማደግ ያለበት። So ከዚህ ውጪ ያሉትን ለምን እኛ አንይዝም በሚል በአትሌቲክሱ ዘርፍ አጫጭር ርቀቶች ከ5,000 በታች ያሉትን 5,000፣ 3000፣ 1500፣ 800 እና 400 100 ሜትር በተለያዩ በዱላ ቅብብል፣ በመሰናክል በመሳሰሉት እነዚህን ስልጠናዎች መያዝ አለብን። ውርወራ በኢትዮጵያ ውስጥ በጣም ወደ ኋላ የቀረ ነው።
ከአካዳሚው ወደ ስራ መግባት በኋላ ኢትዮጵያ በማትታወቅባቸው ዘርፎች ስኬታማ መሆኗን የሚናገሩት አቶ አንበሳው እንየው በተለይ ደግሞ ለዓመታት የኬንያውያን የባህል ስፖርት እየተባለ ይጠራ በነበረው 3000 ሜትር መሰናክል ተጨባጭ የሆነ ለውጥ መምጣቱንም ተናግረዋል።
3000 መሰናክል የኬንያ ባህላዊ ስፖርት የሚባል ነው። ኬንያዎች በጣም ይገርማል። አንደኛ ተፈጥሯቸው፣ ሁለተኛ አካባቢያቸው እና ደግሞ ስልጠናውን በትክክል መሰጠቱ ተያይዞ ኬንያ ምንም አማራጭ የሌለው ነገር ነበር። አሁን ኬንያኖችን dominate ማድረግ ችለናል። ውጤታቸውን ነጥቀናል። ዓለም አቀፍ ሪከርዳቸውን በእኛ በኢትዮጵያውያን ውስጥ አስገብተናል። የኢትዮጵያ ስፖርት አካዳሚ በጣም እሳት እሳት የሆኑ ልጆች የኬንያውያኖችን ውጤት አስጥለዋል። ይሄ መጥቀስ ይቻላል በስም እያነሱ እናንተም ስለምታውቋቸው። ከዛም አልፎ የኢትዮጵያ ስፖርት አካዳሚን እባካችሁ የሙያ ድጋፍ ስልጠና ስጡን በማለት አፍሪካ አትሌቲክስ ኮንፌዴሬሽን በኬንያ ውስጥ ስልጠና አሰጥቷል። የ3000 መሰናክልን። So ይህን ስልጠና የሰጡት የኛ ሙያተኞች ናቸው።
የኢትዮጵያ ስፖርት የስልጠና መንገድ ከባህላዊ አሰራር መላቀቅ እንዳለበት የሚገልጹት የአካዳሚው ዋና ዳይሬክተር በአጭር ጊዜ በአትሌቲክስ ከተመዘገቡት ባሻገር ቴኳንዶን ጨምሮ በሌሎች የቤት ውስጥ ውድድሮች ለውጥ መምጣቱንም አሳውቀዋል።
በአፍሪካ ውስጥ የሚደረገውን የአፍሪካ ኦሎምፒክ፣ Youth Olympic፣ ኢትዮጵያ ብዙ ወርቅ የምታመጣው በ Youth Olympic ነው። ያው ታውቃላችሁ፣ የኛ ልጆች ናቸው የሚሄዱት ውጤትም የሚያመጡት። ስለዚህ ምን ለማለት ፈልጌ ነው፣ በውጤት ደረጃ አትሌቲክስ ብቻ ሳይሆን ቅርጫት ኳስም፣ ብስክሌትም፣ ቴኳንዶም፣ ባስኬትም፣ basket በዓለም አቀፉ NBA የአሜሪካን basketball ስልጠና ተቋማት የእኛ ልጆች ተመርጠው ይሄዳሉ። Branch አለው በአፍሪካ ውስጥ፣ የእኛ ልጆችን ይወስዷቸዋል። አይተው በፎቶ በ movie አይተው ነው የሚወስዷቸው። እዚህ ድረስ እንኳን መጥተው አይደለም እና ልጆቹም ይጠቀማሉ። ዞሮ ዞሮ ሰልጥነው ለሀገራቸውም ውጤታማ መሆን የሚችሉበትን እድል እየፈጠርን ነው።
ኢትዮጵያ በተሳተፈችባቸው አህጉርና ዓለም አቀፍ መድረኮች ከዚሁ አካዳሚ በወጡ አትሌቶች ብቻ 22 የወርቅ ሜዳሊያዎች መገኘታቸውን ከተቋሙ የተገኘው መረጃም ያመለክታል።
በኢትዮጵያ በቴኒስ ስፖርት ላይ በየጊዜው ጥሩ እድገት እየታየ ቢሆንም የመሰረተ ልማት ችግር ግን በተፈለገው ልክ እንዳይሆን አድርጎታል ሲሉ ተጫዋቾች ተናገሩ። ባለፉት 2 ዓመታት አራት ዓለም አቀፍ የቴኒስ ውድድሮችን ያስተናገደው የኢትዮጵያ ቴኒስ ፌዴሬሽን ከ1 ሚሊዮን ዶላር በላይ መገኘቱንም ገልጿል። ፌዴሬሽኑ ከዚህ በላይ እንዳልንቀሳቀስ ግን የቴኒስ መጫወቻ ሜዳ እጥረት ችግር አለብኝ ብሏል። ተመስገን አለባቸው ተጨማሪ አለው።
ይህ የምትመለከቱት በአዲስ አበባ ከተማ የሚገኘው የአዲስ አበባ ቴኒስ ክለብ ነው። የተለያዩ የቴኒስ ውድድሮችን እያስተናገደ የሚገኘው ብቸኛው የመጫወቻ ሜዳ መሆኑ ይታወቃል። በቅርብ ዓመታት ኢትዮጵያ የአፍሪካ እንዲሁም ደግሞ ዓለም አቀፍ ውድድሮችን የማስተናገድ እድል አግኝታለች። ሆኖም ቴኒስ ተጫዋቾች ባለፉት ዓመታት የተለያዩ እንቅስቃሴዎች መኖራቸውን ገልጸው ከመሰረተ ልማት አንጻር ችግር እንዳለ ነው የነገሩን።
International ጨዋታ እዚህ ብቻ ነው የሚካሄደው ያለው። ሌላ ክለቦች ላይ የሚጫወቱ ልጆች ይኖራሉ። አሁን ሁለቱ ክለቦች በሚዘጉ ሰዓት ተጫዋቾቹ የትም ቦታ ሄደው መጫወት አይችሉም። ስለዚህ ሰፋ ያለ የቴኒስ court ቢኖር more አገሪቷ ላይ ስፖርቱም ይሰፋል፣ ወደ ውጭም ሄዶ የውጭ እድሎች ሊፈጠር ይችላል።
Potential ላለው ሀገር አንድ እንደዚህ አይነት ክለብ ብቻ መኖሩ በጣም ያሳፍራል። አንድ አይደለም፣ ብዙ መኖር አለበት።
ባለፉት 2 ዓመታት አራት ዓለም አቀፍ የቴኒስ ውድድሮችን በማዘጋጀት የሀገርን መልካም ገጽታ ከመገንባት ባለፈ ከ1 ሚሊዮን ዶላር በላይ ገቢ ማስገኘቱን ይፋ ያደረገው የኢትዮጵያ ቴኒስ ፌዴሬሽን ከዚህ በተሻለ እንዳይንቀሳቀስ የመሰረተ ልማት ችግር እንቅፋት እንደሆነበት ለኢትዮጵያ ቴሌቪዥን ገልጿል።
መሰረተ ልማት ላይ ከባድ ፈተና ያለን እሱ ላይ ነው። ችግር አለብን። አንድ ሜዳ ነው ያለው። አሁን በደንብ ውድድር ማወዳደር የሚችለው አሁን ያለንበት የአዲስ አበባ ቴኒስ ክለብ ነው ያለው፣ ደረጃውን የጠበቀ። ባለፈው ዓመት አንድ ሁለት ቦታዎች ተወስዷል ለሌላ ልማት ተብሎ። ሌሎችም ክለቦች አካባቢ እንዲሁ ያሉ ስጋት ያንዣበበባቸው ለሌላ ልማት። እንግዲህ ያው ስፖርት አንዱ የልማት አካል ነው እና መንግስትም አዲስ አበባ ከተማ መስተዳድርም ሊያይልን ይገባል።
የቴኒስ ስፖርት እንቅስቃሴ በኢትዮጵያ የ50 ዓመታት ዕድሜ ያለው ቢሆንም ስፖርቱ በሚዘወተርበት አዲስ አበባ በቂ መሰረተ ልማት አለመኖሩ የቴኒስ እጣ ፋንታ ላይ ጥቁር ነጥብ የሚጥል መሆኑን የቴኒስ ተጫዋቾች ተናግረዋል። የኢትዮጵያ ቴኒስ ፌዴሬሽንም በቅርቡ መነቃቃት ያሳየው እንቅስቃሴ እንዳይደበዝዝ የመሰረተ ልማት ችግር በአፋጣኝ መቀረፍ ይኖርበታል፣ ካልሆነ ብዙ ነገሮችን ነው የሚያሳጣም ብሏል።
በጣም ከባድ ነገር ያሳጣል። እነኚህ የምናካሄዳቸው ውድድሮች ይቀራሉ ማለት ነው። ሌላ ስልጠናዎች በብዛት መምጣት አይችሉም ማለት ነው። ሀገር ዞሮ ዞሮ ይጎዳል። ስፖርቱን የሚወዱ ወጣቶች፣ ሌሎችም ህብረተሰብ ክፍሎች እንዳያዘወትሩ ያደርጋል። ቦታ ስላልጠፋ አዲስ አበባ ከተማ መስተዳድር አይቶ መፍትሄ ይሰጠናል ብለን እናስባለን።
በተለያዩ የልማት ስራዎች ምክንያት የቴኒስ መጫወቻ ሜዳዎች መወሰዳቸውን የገለጹት አቶ ታምራት በቀለ ስፖርቱም አንዱ የልማት አካል እንደመሆኑ መጠን የተወሰዱት ቦታዎች ሊተኩ ይገባል ነው ያሉት።
ሌላ ልማት የተሰጡ ቦታዎች ሊተኩ ይገባል የሚል እምነት አለ። እንተካላቸዋለን ተብሏል ከከተማ መስተዳደር። እንግዲህ መቼ ያልቃል እሱን እናያለን። በጋራ የምናየው ይሆናል። ግን ክትትል ይፈልጋል። አሁንም ቢሆን
ከዚህን ቀደም የአዲስ አበባ ከተማ አስተዳደር ለውሃ ዋናና ቴኒስ ፌዴሬሽን የሰጠው ቦታ ላይ የይገባኛል ጥያቄ መነሳቱን ተከትሎ በስፍራው የቴኒስ መሰረተ ልማትን ማከናወን እንዳልተቻለ የተናገሩት አቶ ታምራት ለልማት የተወሰዱት ቦታዎች በአፋጣኝ እንዲተኩና ከዚህን ቀደም የተሰጣቸው ቦታ ወሰን እንዲከበር ለማድረግ የጀመርነውን ግፊት አጠናክረን እንቀጥላለን ብለዋል።
ወደ ውጭ መረጃዎቻችን ስና